ልጅቱም በቃ አላወላወለችም። እንደ እርቦ ነው እንደ ምናምን ብላ በቃ ያን እንጀራ እጥፍ አድርጋ፣ ዝም ብሎ አልተቆረሰም ማለት ነው። እጥፍ አድርጋ ሁለት እንጀራ ሰጠች። በአይኔ ብቻ ነው የጠገብኩ። ያን በላው በቃ በጣም ተደስቼ ምናምን እንጀራ በቃ ብዙ ቀን ስለነበረ ስለሆነ ስላልበላው አምባሻ ነው የምንበላ ቆቆር ምናምን እዛ ስራ ቦታ ያን ስትሰጠኝ ሌላ ትልቅ ሴትም የለም። በቃ ያን እንጀራ ሰጠሽ፣ ያን በልቼ ያን የተላኩትን ወረቀት ይዤ ሄድኩ። እዛ ላይ በቃ እኔም እንደዚህ አይነት ሀሳብም የለኝም። በቃ እሷም እኔ እንጀራ ስለለመንኳት ይሁን በቃ እዛን ቀን ጀምሮ እሷም በቃ ልቧ ውስጥ ገብቼ ይሁን እኔ እኮ አውዬ የሚመረጥ መልክ የለኝም፣ ጥቁር ነኝ፣ ምንም ነገር መልክ የለኝም። እኔ እንጃ እኔ ምን እንደሆነ እንጃ ፈጣሪ ስራ ነው።
እንዴ ፍቅር እኮ መልክ አያይም።
ከዛ ያን ወረቀት ይዤ ሄድኩኝ። ከዛ ያቺ ልጅ ያው እንግዲህ አካባቢ የባለሀብት ልጅ የሚባል ቤት አይወጣም፣ ብዙ ቁጥጥር ይበዛዋል ምናምን፣ ስልክም የላትም። እኔ ግን ያው ጠቃጠቆ ስልክም ብትሆን አለች። እዛ ስራ ቦታም በቃ ስራ ጥሩ ነው እያሉ ለሳምንት የነበረው ወር ወደ ወር ሆነ። ደሞዜም 300 ብር በቀን ሆነልኝ ምናምን እያልኩ እያልኩ ያቺ ልጅ እኔን ለማየት ስራ ቦታ በአባቷ ሞተር ምናምን ትመጣለች ልጅቱ ማለት ነው። እዛ አንድ ቀን ስልክ ስለሌለ ደብዳቤ ጻፈሽልኝ። እኔ ያው የሄድኩበት አካባቢ ትንሽ እኔ ጋር ቋንቋውን ብዙም አልችልም እና እኔ ቋንቋ እችላለሁ ብዬ ነው እዛ ስራ ቦታ የሄድኩት ማለት ነው። እንዳልኩትም ሰውየው ምናምን ምስኪን ነው ያለው የሀገሩ ሰው በቃ የዋ ነው፣ ችግር የለባቸውም። ባልችልም ቋንቋውን በቃ እያሳዩ ምናምን ስራ አይሆንልኝ ምናምን አላውቅም። ባልችልም እችላለሁ። ሰው ሲልከኝ ትንሽም ትልቅም መሄድ ነው። በዛ ብቻ ስራው ላይ ያቆየኝ እና አንድ ቀን ደብዳቤ በአማርኛ ጽፋ መጣችልኝ።
እንዴ ኢትዮጵያ ውስጥ ነው እንዴ? አረብ ሀገር ውስጥ ነው?
ኧረ ኢትዮጵያ ውስጥ ነው።
Okay እሺ።
ጽፋ ስታመጣልኝ በቃ ያን አነበብኩ ምናምን ያስኩኝ ወረቀቱን። እኔም እንዳልሰጣት ሰው እነሱ አካባቢ ብዙ ሰው ስለነበር ዝም ብዬ ዝም አልኩ። ተመልሳ ሄደች። እዛ አመት ሆነ እንደዛ እየተያየን ማለት ነው።
አንተ ማደፍር ነገር ያለቃክ ልጅ ናት፣ የሀብታም ልጅ ናት። ፈራክ?
ኧረ ጭራሽ ፈራ ደግሞ እንዳልኩት ያው በቃ ፈራ አለው። ግን ያችን እንጀራ ግን አንድ ቀን ብትሰጠኝ ደስ ይለኝ ነበር። ሁሌ እንጀራ የለም እዛ ካምፕ።
Okay እኮ በእንጀራ አሳበክ አታናግራትም ታዲያ? እንጀራ አማረኝ እያልክ።
ብቻዋን አትመጣም። በቃ ሰው ጋር ነው የምትመጣ ምናምን አይለቋትም።
እሺ።
እዛ ከአንድ አመት እንደሆነ እኔን አመመኝ። ታመምኩ። የዛ የአካባቢው ሰው መጀመሪያ ለአንድ ቀን ስራ የወሰደ ሰውዬ ጋ ነው የምሰራው። አንድ አመት ሙሉ እዛ ሰራው። ያው ወደ ቤተሰብም ያለችኝ ካምፕ ስለምበላ ብር አላጠፋም። እዛ አያቴ ጋር ነበር የምኖረው እዛ እና ወደዛ ነው ብር የምልከው ወደ አያት ወደ አያቴ። ስታመም ያ ሰውዬ መጀመሪያ የወሰደው የዚህ የባለሀብቱ አንድ ያሳከመ እዚሁ ሲያሳክመኝ ልብ ምናምን ያሳያል ተባለ። እዛ ወደዛ ደግሞ ሌላ ከፍ ወዳለ ቦታ ወሰደ። ያው አገሩን ማልገልጸው ያው እንትን ብዬ ነው። ሌላ ምን ቦታ መጥራት ስለሚደብር ነው።
አያስፈልግም።
ወደ ሌላ ከፍ አለ ወደ ሐኪም ቤት ወሰደኝ። ያው አላውቀውም ብቻ በአንድ ቀን ስራ ነው እንግዲህ ያው እሱ መልካም ስራ ነው የሚያደርግ። እዛ ደግሞ የልብ ሽፋን አለበት ምናምን ተባለ። ስራ በጣም ከባድ ምናምን እቃ ሲያነሳ ስለነበረ የልብ case ምናምን ተባልኩኝ። ተመልሼ መጣሁ ወደዚህ ወደ ስራ ቦታ እና ሰውየው ጋር እየሰራው class ተከራይቼ ነው የምኖረው። እዛ ለመጀመሪያ ጊዜ ተደብቃ በፊት ሳህን መመለስ ስለማትችል መታመሜን ሐኪም ቤት ተመልሼ ስመጣ በፌስታል እንጀራ አርጋ ከፌስታሉ ስር ደብዳቤ አርጋ ተደብቃ ተሎ በቃ በር ላይ ነው አስቀምጠው የተመለሰች።
ወይኔ ጉዴ! የተከለከለ ፍቅር እናንተዬ፣ የተከለከለ ፍቅር እንዴት ይጣፍጣል! እሺ።
እኔ በቃ አሞኝ ተኝቻለሁ።
እሷን ሳይ በቃ ተነስቼ ነው እስከ መጨረሻ ቆሜ ያየኋት በር።
ህመምክ ይጠፋል። እሷን
ተከትዬ ወጣሁ እንጂ። አዎ ወጣሁ። በቃ ፌስታሉን አስገብቼ ያ ጥቁር እንጀራ መጣ። ያ የቀይ ጤፍ እንጀራ አሞኛል። በቃ ያንን በላው። ማሳህን መመለስ ስለማትችል በፌስታል ነው ያመጣሽው።
እኮ ሰሃኑ
ስልክ የላትም። እዛ ሁለት ደብዳቤ መጣልኝ። በቃ አሁንም 2000
ምን ይላል ደብዳቤው ንገረና።
የመጀመሪያው ደብዳቤ ምግቡ አነሰ ወይ ነው ያለች። መጀመሪያ ቀን ቤት እጄ የበላሁት ምግብ
ፍቅሯን የገለጸች መስሎኝ ምግቡ አነሰ ወይ ነበር ጥያቄው ደብዳቤው ላይ።
አዎ፣ በቃ ሌላ የምትለይ አታይሆን ምግቡ አነሰ ወይ?
ታዲያ ምን ታውራ? Shame ይዟት ነዋ። ሴት ልጅ ቀድማ እወድሃለሁ አትልማ። ያው ከአንተ እንዲመጣ ብላ ነው። እሺ የመጀመሪያው ደብዳቤ ላይ ምግቡ አነሰ ወይ፣ ሁለተኛውስ?
አዎ፣ ሁለተኛው ላይ ደግሞ ምን ነው ያመመህ፣ ምን ሆነህ ነው ነው የሚል።
እናት ስታዛዝን። እሺ።
እኔ ፈራቸዋለሁ፣ በቃ እነሱን ፈራቸዋለሁ። በቃ ምክንያቱም እነሱ እያሳከሙኝ ነው። በቃ ለአንድ ቀን ብለው በቃ ከ20 30 ሰራተኛ መሀል ስለወሰዱ በቃ ለአንድ ቀን ሄጄ ነው ሳምንት ወር ምናምን እዛ እነሱ ጋር መስራት የጀመርኩ እና ፈራቸዋለሁ፣ አከብራቸዋለሁ። ሁሉንም የአካባቢውን ሰውም አከብረዋለሁ። ምስኪን ሰው ነው። እኔም በቃ ፈራቸዋለሁ።
በዛ ላይ አንተ የአካባቢ ሰው ስለሆንክ ያለቃህ ልጅ ስለሆነች መድፈር አልቻልክም። እሺ ከዛስ?
እንደ አዲሴ ነው ቦታው፣ ግን አመት ቆይቻለሁ እዛ። አሁንም ህመሙ እየበረታብኝ እየሄደ ልብ ተብያለሁ። ከዛ ይሄ አንዱኛው ባለሀብት መጀመሪያ ወሰደኝ። በቃ አንተ ሌላ አካባቢ ብትመጣም እኔ እንደ ልጄ ስለማይህ እኔ ከፈልኩትን ዋጋ ከፍዬ አሳክምሃለሁ። ቤተሰብም ያው ብዙ እንደሌላቸው ያውቃል። እና አንተ ያው መጀመሪያም ለበጎ ነው ያገናኘ እኔ ጋር አሳክምሃለሁ ብሎ አስጠርቶ ከሆቴል እና ብሎ በባጃጅ ሄጄ ምናምን ይህን ሁሉ ሲል ነገረኝ። በቃ ነገ ወደ አዲስ አበባ ትሄድ
ተቋረጠ። ተቋረጧል። አትፍራ፣
ስልክ ገብቶብኝ።
ወንድሜ አትታይም እኮ አትፍራ።
ብዙ ስለማላወራ እኮ ነው።
ዘና ብለህ አውራ። እንዲህ ተኝተህ እግርህን ሰቅለህ አውራ። ማንም አያይክም። ውሃ ጠጣ፣ ፈታ በል። እሺ።
እዛ ወደ አዲስ አበባ ላከኝ። አዲስ አበባ የጓደኛው ሚስት አለች፣ ተቀበለችኝ። ስታይ ያው የልብ surgery እንደምሰራ እና ወደ 700,000 ብር ምናምን እንደሚያስፈልግ ተነገረኝ። እዛው ሁን አትምጣ ብሎ ሰውየው እኔ ቢያቅተኝ እንኳን እዚህ አካባቢም ሰው መኪናዬን አዙሬ በመኪናዬ ዞሬ ሞላላለሁ፣ በቃ ምንም እንዳይከፋ ምናምን ብሎ ደወለልኝ።
ምን አይነት መልካም ሰው ነው በእናትህ።
ያው በቃ አላውቀውም ሰውየውን፣ በቃ የዚህ አካባቢ የአካባቢው ተወላጅ ነው። እሺ ብዬ እኔም ሕክምና ጀመርኩ። ታከምኩኝ። መጨረሻ የ surgery ው ጊዜ እሱም ሌላ ሰው ወክሎልኝ ሰው እንትን አለ። እዛ ደግሞ የአዲስ አበባ ደግሞ ብዙ ሰው አገዘኝ። Surgery ውን ጥሩ ሁኜ ተሰራሁ። ተሰርቼ መጣሁ። ተመልሼ ወደዛ ወደ ቤተሰብ አልሄድኩም። ምክንያቱም እዛ እንትን የሚለይ የለም። ወደዚህ ተመልሼ ወደዛች dorm የመጣሁ ሰውየውም ደስ አለው፣ ብዙ ሰውም አመሰገነው። ከዛ ወረዛ ግን እዛ ስራ እሱ ጋር አልቀጠልኩም። መስሪያ ብር ሰጠኝ፣ ሽቶ ቀበቶ ምናምን ማዞር ጀመርኩ እዚሁ።
እሷስ ቆይ የታመምክ
እዛ መጀመሪያ እንደዛ መጥቼ እንደተኛ መጥቼ ተሰርቼ ስመጣ አንድ በቃ አሁን ደብዳቤ 20 ደብዳቤ አለ አሁን ማለት ነው የሰጠሽ እስከ ዛሬ። ተሰርቼ እንደመጣሁ ማታ አካባቢ ነው የመጣሽ። ከ surgery እንደመጣሁ የሰጠሽ ደብዳቤ ቆይ ላንብበው፣ ለብቻ አስቀምጬዋለሁ።
አንብብልን በእናትህ እውነተኛ።
አንዲት መስመር ናት። አንድ መስመር ናት የሰጠሽኝ። ምን ይላለኝ? ይሄ ጨለማ እንደሚነጋ፣ ይሄ ጨለማ እንደሚነጋ የምታውቅ ከሆነ ያንተ መከራ እንደሚያልፍ ማወቅ አለብህ።
እኔ እናት motivate እያደረገችክ ነው። ይህ እውነተኛ ፍቅር እናንተ በዚህ ዘመን አይነት ፍቅር አለ።
ነው የሚል። የመጣው ቀን በበነገ የሰጠሽ እ?
አዎ፣ አንተ ግን ማለት ነው አዲስ አበባ ሕክምና ላይ እያለክ ምናምን እሷን ታስባት ነበር?
ኧረ በፍጹም፣ እኔ እኮ በቃ ያ እንጀራው ምናምን ነው እንጂ እንደዚሁ አላስባት እውነት ለመናገር።
እንጀራውን ብቻ የሰጠች ግን እንጀራ ብቻ ነው አንተ የሚታይክ፣ እሷን አታስባትም በፍቅር?
ሰዎችን እፈራቸው ነበረ እኮ።
እኮ አለቆችን ትፈራለህ።
እሷን እያሰብኩም ሰዎችን እፈራለሁ።
ገባኝ።
ወደፊት የሚቀጥል አይመስለኝም።
የልብህን በምን ያውቃሉ? በልብህ በምን ያውቃሉ? በልብህ እንደምታስባት አለቆችህ እንዴት ሊያውቁ ይችላሉ? እኔ እኮ አፍህን አውጥተህ ንገራት እኮ አይደለም። በልብህ ታስባት ነበር ወይ? አዲስ አበባ ለሕክምና የሄድክ ጊዜ መቼ ነው ድኜ የምመለሰው እና ደግሜ ማያት ብለህ አታስብም ነበር?
እንዴ በልቤ ቀርቶማ ራሱ አንድ ቀን ሳለፈልፍ የለም።
እኮ ታዲያ እኔ እኮ ታዲያ አላስባትም እኮ ያልከኝ መስሎኝ ነው። አፍህን አውጥተህ አልተናገርክም እንጂ አንተ በልብህ ታስባት።
በልቤማ መቼ ያመመኝ ራሱ አይመስለኝም።
Okay፣ ደስ ሲል። እሺ ሌሎቹን ደብዳቤዎች አንብብልን እስቲ። 20 ደብዳቤ አይደል የሰጠችክ?
20 ደብዳቤ አለኝ፣ ግን አንዳንዱ አንድ ሉክ ሙሉም አለ፣
አጭር አጭር።
አንዳንዱ ደግሞ አንድ መስመር ሁለት መስመር አለ።
ሳይመን, what happened? What happened, mama? The game?
This can get me. Like finally.
እዛ ትንሽ ሲሻለ እየሰጠሽ ደብዳቤ ደግሞ አለ፣ እሱን ላንበው። አየህ ነጋ ይላል። ነጋ፣ እንደሚነጋ ግን ታስብ ነበር። እመብርሃን እመብርሃን ፍጻሜውን ታሳየኝ ይላል።
Simon, what can you
ትንፋሽክ ይቆራረጣል። ውሃ እየጠጣህ
እዛ ቆይ ይኸኛውን
Me up?
እዛ ይሄኛውን ልጨርሰው። አሁን ከቤተሰቦችሽም ከአንቺም በቃ ብዙ አሁን ምክር እፈልጋለሁ። ገና ፍቅሩ አልተቋጨም። እንደዛ ሁኜ አሁን 2016 ላይ አሁን ያለፈው ማለት ነው። እንደዛ እያዞርኩ ምናምን ነበረና እንደዛ በድብቅ ይህን ደብዳቤ ሁሉ የምትሰጠኝ እስከ ዛሬ ነው። 2016 ላይ ድጋሜ እዚህ ደረቴ ላይ ብረት ነበረ እና ድጋሜ እንደምሰራ ተነገረ። ትሰራለህ ተባልኩ። ልብ ማለት ነው። ድጋሜ ይሰማል አይደል?
ምን አልከኝ? ይቅርታ ልጆች እየተንጫጩ አልሰማሁም። የመጨረሻው ምን አልከኝ? ኡፍ ምን አልከኝ?
እንደዛ እየኖርን ማለት ነው።
እሺ።
Oh my God.
አሁን 2016 ላይ ድጋሜ ትሰራለህ ተባልኩ ማለት ነው። ብረት ነበረ ደረቴ ላይ ማለት ነው።
Quiet. እ ጮክ በልልኝ ትንሽ፣ ኔትወርክህ በደንብ አይሰማም።
Okay። እንደዛ በዛ ፍቅር እያለነ እንደዚህ በደብዳቤ ስልክ ስለሌለ በደብዳቤ እያለነ ማለት ነው። ኔትወርክ እየያዘ እኮ።
አንተ ደብዳቤ?
አሁን ይሰማል አይደል?
እሷ 20 ደብዳቤ ስትጽፍ አንተ አንድ እንኳን አልጻፍክም።
እኔ ሁለት ደብዳቤ ብቻ የጻፍኩላት።
እስቲ ያንተን አንብብልን please።
ሁለት ነው የጻፍኩላት።
እሺ ያንተን አንብብልን። አንተ የጻፍክላትን አንብብልን። እሷ የጻፈችልክን ሁለት አነበብክልን። አንተ የጻፍክላትን ደግሞ አንብብልን።
እኔ አንድ ቀን የጻፍኩላት መተሽ ይኝ ምነግርሻለኝ ነው የሚል።
በቃ መተሽኝ ምነግርሻለኝ ነው ደብዳቤው።
ሌላ የለም፣ አጫጭር ነው።
እኔ ደግሞ ስለ እንጀራው የጻፍክ
ድንገት ከያዙን እያልኩ እኮ እየፈራሁ ነው።
እንጀራሽ በጣም ይጣፍጣል
ስለ እንጀራውማ ገና አሁን እየጻፍኩ ነው።
ገና አሁን። እሺ፣ ምን ላይ ናችሁ አሁን? ደስ ስትል በእናትህ ምን ላይ ደረሳችሁ አሁን ወንድሜ?
እዛ እንደዛ ብዬ 2016 ላይ ያው ድጋሜ አመመኝና እንደምሰራ ድጋሜ ተነገረኝ ማለት ነው ያለፈው አመት።
እሺ።
እንደዛ ሲነገረኝ ያው መጀመሪያም እንግዲህ ያ ሰውዬ ነው እንትን ያለኝ። አሁን ለብቻዬ የነበረ የሆነ እቃ ምናምን እያዞርኩ የምሸጠው እዛ እንደዛ ሲነገረኝ በጣም አዘነሽ እሷ። እሷ አዘነሽና እስከ ዛሬ እስከዛን ቀን ተናግራ የማታውቀውን የዛን ቀን መጣሽና አንተ እኔ ደግሞ ጠያቂ ሲመጣ አይ ሁለተኛ surgery ልብ እኮ ሰው ባለበት ነው የሚሞት ይለኝ የሚል ሰው ይመጣል። አንዳንድ ሰው ሲያወራ ሰማለሁ። በቃ የሚጠይቀኝ ሲመጣ ልብ እኮ ሰው በቃ ቁጭ ባለበትም ይሞታል ምናምን ሲባል ሰማለሁ።
ማለት የልብ ህመምተኛ።
እኔም ሁለተኛ ስባል በጣም አዝኜ ነበር እና እሷ መጣሽ አንድ ቀን ሁለተኛ ይሰራል ሲባል መታ የኛ የምናምንበት መጽሐፍ ምናምን ይዛለሽ። እኔ አንተ እስከዛ ብላይ አታውቅም። አንተን ካጣው በቃ በፍጹም ዓለም የለኝም። በዚህ መጽሐፍ እምልልሃለሁ። አንተ ደግሞ ከኔ ውጭ ሌላ ዓለም ላታይ በዚህ ማልልኝ ስትለኝ እኔ እሷን ማስማል አልፈለግኩም። ምክንያቱም እኔ ልብ ሰው ይሞታል ምናምን ሲል ስለሰማው እሷን አስምዬ በመሀል አስሬያት አልኖርም ብዬ አሰብኩ። እኔ አንቺን አላስምልሽም፣ እኔ ባልፍ የሆነ ፈለግሽውን ህይወት መኖር ትችያለሽ። እኔ ግና ልማልልሽ አንቺን አላስምልም ብዬ በዚህ ሰጣላል። እኔም መማል አለብኝ ከአንተ ውጭ ሌላ ላላይ ስትለኝ እኔ አስምዬ የሆነ ነገር ባልፍ እንኳን ያን መሀላ እያሰበሽ መሸማቀቅ ስለማልፈልግ እኔ ልማልልሽና አንቺ አትማይ ስላት አይ በቃ እኔ ካልማልኩ ብላ ተጣልተን በዚህ አኩርፋ ወጣሽ። እዛ ጠዋት ነበረ፣ ማታ ተመልሳ መጣሽ። አኩርፋ አልቀረሽም። ማታ ተመልሳ መጣሽና በቃ እሺ በቃ አንተ እንዳልክ ተስማምቻለሁ አለች። እኔ በቃ እንዳልኩት አረኩላት። አንቺ ግና ባታደርጊውም ከማልሽ ቁጥር ስለሆነ ስላት እምቢ ብላ በቃ አሁንም በቃ ከአንተ ውጭ ሌላ ሰው ላይ ኖረኝ ብላ ሁሉንም ነገር እንትን ብላ ሄድኩ እኔ ወደ አዲስ አበባ ለሁለተኛ።
ከአንተ ውጭ ሌላ ሰው ላይኖረኝ ማለት ብትሞትም አንተ ሌላ ላታገባ ቆማ ልትቀር እሷ ማለት ነው።
አዎ እንደዛ ነው ያለች። እንደዛ ስትለኝ ደግሞ እኔ አስምዬ ሌላ እንኳን ብታገባ ያን መሀል ላይ እያሰበሽ እንድትሸማቀቅ አልፈልግም። ለዛ ነው እኔ ልማልልሽ።
ከሞትክማ ማግባት አለባት። አንተ ከሞትክ እሷ
እሷ ግን ይህን አላሰበሽም፣ ይህን አላሰበሽም። በቃ ይህን ስላላሰበሽ እኔ ደግሞ እንደዛ ማድረግ ስለሌለበት እዛ ላይ የሁለተኛው surgery ብር የለም። ያው ሀቡ አንቺ ምናልባት ልሰሚት የዚህ ብዙ ቤተሰብ ሊሰማ ይችላል። በእናንተ ነው የታከምኩት። ያው እዚህ ብዙ መግለጽ እንትን ስለማልፈልግ ነው የታከምኩት በእናንተ ነው። በእናንተ እርዳታ ተደርጎ ሰው ልካችሁልኝ አሳካሚ ተልኮልኝ አዲስ አበባ ነው። አሁን እንደዚህ ማወራሽ በእናንተ ገንዘብ ነው በህዝብ ገንዘብ ነው የታከምኩት።
አላስታወስኩም።
ያው ልታቂ ትችያለሽ ምናልባት ያው ነው በቃ እርዳታሽ ደርሶኛል። በእናንተ በህዝብ ነው የታከምኩት።
እሺ አሁን ምን ላይ ደረሳችሁ? ዋናው ከእሷ ጋር አመትክ ነው አሁን ከታከምክ አንተ 2016
እንደዛ ሁለተኛውን
ምን አመት አልሆነህም?
አዎ ታክሜ ታክሜ መጣሁ ተመልሼ።
እሺ እንትን የት ከእሷ ጋር ምን ላይ ደረሳችሁ?
እሷ ጋር አሁን ተመልሼ መጣሁ። ደህና ጥሩ ተሰርቼ መጣሁ። አሁን እሷ ጋር ያለነው መጨረሻ ላይ እሷ አሁን ትንሽ ስልክ መያዝ ጀምራለች። እኔ ደግሞ ያው እንደፈራው ነው ያለሁት ከቤተሰቡ ጋር ማለት ነው። አሁን እሷ ሌላ ጠያቂ መምጣት ጀመረ። ቤተሰቦቿም እንትን በቃ እንትን ሆነ እንጂ ተሰርቼ እንደመጣሁ የሆነ ሰው ግንኙነታችን እዛ እነሱ ጋር የሚሰራ ሰው ተናገረ፣ ለእነሱ ማለት ነው ለትልቆች፣ ይሄ ልጅ እችና ግንኙነት አላቸው ምናምን ብሎ ሲናገር በቃ እሷን በጭራሽ እኔ ጋር እንዳትገናኝ፣ ደግሞ እሱ ታሞ በሽታውን አይችልም ወይ የአሁን ግንኙነት አድርገውት ብዙ ሰው እንደዛ አለ። በሽታውን አይችልም እንዴ ምንድን ነው ምናምን የሚል ትልቆቹ እንዳይናገሩ ያው መሜን ስለሚፈሩ ዝም አሉ። ሴቱ ምናምን እንደዛ የሚባል ወሬ ሰማሁ። እሷ አሁንም እየተደበቀች ትመጣለች። አሁን መጨረሻ ላይ ምን አይነት ጥያቄ መጣልህ? ያው የዛኔ ስለማልክልኝ አሁን እኔ አንተን ከጎን ሁኜ ያው ሰውነቴም ስለቀነሰ surgery ስለተሰራው ከጎን ሁኜ አንተን ማዳን እፈልጋለሁ። ዘመኔን አንተ ጋር ማሳለፍ እፈልጋለሁ።
ማስታመም
አሁን የመጨረሻ ከአንተ ጋር እንድታደርገኝ እፈልጋለሁ፣ ማስታመም እፈልጋለሁ አለችኝ። አሁን እዚህ ላይ የምታግዙኝ ነገር አለ። አንደኛ እኔ አሁን መድኃኒት እየወሰድኩ ነው። ያው እንግዲህ በቅርብ ነው surgery የተሰራው። አሁን እኔ ተቀጥሬ ነው የምሰራ። የጉልበት ስራ ስለተከለከልኩ ዝም ብሎ ብዙ እስከ 8 ሰዓት ነው የምሰራው። የባጃጅ ሹፌር ነኝ ማለት ነው። የባጃጅ ሹፌር ነኝ። ተቀጥሬ ነው የምሰራው፣ ሰው ባጃጅ ማለት ነው። እስከ 8 ሰዓት ነው የምሰራው። 8 ሰዓት በኋላ አልሰራም። ያው ብዙ ይደክመኛል አንዳንዴ ማለት ነው።
እሺ። ኔትወርክ እኮ አሰቃየው።
ይሰማል አይደል? አቡ?
አዎ ይሰማል። እሺ።
እና አሁን ሌላ ሰውም ሽማግሌ እየመጣ ስለሆነ ቤተሰብም እንትን እያሉ ስለሆነ አሁን በቃ እግዚአብሔር ጸሎቴን ሰምቶኛል። እምቢ እንዳትለኝ ምለህልኛል፣ ችግር የለም ብለህ እኔም ከአንተ ውጭ ሰው አልፈልግም፣ አሁን ከአንተ ጋር መሆን እፈልጋለሁ አለች።
እኮ ለምን አትሆኑም ታዲያ? ምን ከለከላችሁ? በጣም መልካም ሴት ናት፣ ግን ሳትለወጥ እስካሁን ከጎንክ የእውነት አፍቃሪ ናት። እቺ ወንዶች እንደሷ አይነት የእውነት አፍቃሪ ሴቶችን ይስጣችሁ። ምንም ታማችሁ ከስታችሁ ጠቁራችሁ አጥታችሁ ነጥታችሁ ማትለወጥ አሜን በሉ ወንዶች። እሺ አንድ ወንድ
እንደዛ። አሁን ታዲያ ምናልባት እዚህ አሁን ከአንቺ ጋር ብዙ ዶክተር የስነ ልቦና አማካሪ ምናምን ሊኖር ይችላል። አንቺም ዶክተር ነሽ።
ነኝ።
አሁን እሷ ጋር ብዙ ሰው እንግዲህ እውነት ለመናገር አሁን እሷ ስትመጣ ልብ አይሞት የሚባል ነገር አለ። ሌላ ነገር ውስጥ ልንገባ እንችላለን። እኔ አሁን የልብ ታካሚ ሁኜ ሴት ጋር መኖር እችላለሁ። አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ የዚህ ሀገር ባህል እንዴት መሰለሽ? ሽማግሌ ሲሄድ ብቻ ሽማግሌ ሂዶ ሂዶ ሲጠይቅ ምትቺ አንቺ ነሽ፣ ሲመለስ ምትቺ አንቺ ነሽ፣ ሆቴል ነው የሚቻለው። በቃ አቅሙን አያውቅም ወይ ነው የሚል የዚህ ሀገር ሰው ማለት ነው። በጣም ዘመናዊ ነው።
ግዴታ ነው እንዴ? ከሌለክስ ሆቴል ምናምን ቢቀርስ ግዴታ ነው እንዴ? ከሌለክስ ሆቴል ምናምን ቢቀርስ ቤት ውስጥ ዝም ብሎ ቡና ቢጠጣስ?
አይሉም እነሱ አቅም አላቸው። አቅሙን አያውቅም ወይ ነው የሚል። እንደዛ የሚባል ነገር የለም።
ካላቸው አቅም እነሱ ያርጉታ። ታዲያ ጉድ ነገር ወጪውን እነሱ ይቻሉ ካላቸው አቅም።
አይ አንቺ እሱማ ተጽዕኖ የሚባል ነገር አለ።
እንዴት? ኔትወርክ አሰቃየው በእናታችሁ በጣም። ወይኔ ፍቅራቸው፣ ወይኔ ፍቅራቸው። ልክ ይሄ ፊልም ላይ እንደምናየው ፍቅር የለም በእውነት ውይ፣ የማይለወጥ።
እና ብዙ እዚህ አሁን ይሄ በቃ ሀገሩ ምርጥ ስለሆነ ጥሩ ሰው ማህበረሰቡ ጥሩ ነው። አሁን ይሄ ባጃጅ ተቀጥሬ የምሰራበት ሰውዬ እኔ የሽማግሌ ወጪ በሙሉ ሁሉንም እችላለሁ አለ።
እሰይ የተባረከ። እሺ።
እንደዛ ላይ እሷ ደግሞ ዛሬ እንዲያውም ተገናኝተን ነበር ዛሬ ማለት ነው። አሁንም ከመደበቅ እኮ አልወጣሽም። አሁንም ተደብቃ ነው የምትመጣው።
እኮ ግዴታ ነው። ሽማግሌ እስኪላክ ድረስ በድብቅ ነው የሚሆነው ነገሩ። እሺ ባጃጅ ሹፌር የቀጠረክ ሰውዬ የሽምግልናውን ወጪ እኔ እችላለሁ አለክ። እንደው እንዴት እድለኛ ነህ! በጣም የሰው መውደድ አለ።
አዎ በቃ ሙሉ ታሪኩን ሲያይ ካየ በኋላ የኔንም የእሷንም እንትን ሲል እኔ የሽማግሌውን ወጪ ሙሉውን እችላለሁ፣ ምንም እንዳታስብ ብሎ ትናንትና ነው ይህን እንትን ያለኝ
እሰይ የተባረከ።
የነገረኝ ማለት ነው።
እሺ።
ደግሞ እዚህ አሁን እኔ በምና አሁን ይሄ የራሱ በሽታውን ሳይችል ሌላ የሚባል ነገር አለ። የሰው አሁን የእኛን ፍቅር የሚያውቅ የለም። እኔ አሁን የኔውም እየበረታ ሄደ። አሁን እንደዚህ ታምሜም ልቤን ታምሜም ፍቅር ደግሞ ያሸንፋል። እንደዚህ ምን አድርገው
ፍቅር ከፈጣሪ የሚሰጥ ነገር እኮ ነው። ስለታመምክ ስላልታመምክ አይደለም። ስለ ሰው ምን አስጨነቀ? ሰው ያውራ፣ ምን አገባ? በሽታውን አይችልም ይበል ምን ይበል፣ ሰው ነህ። እንደ ማንኛውም ሰው አፈቀርክ፣ በቃ normal ነው። ስለ ሰው አትጨነቅ። ሰው ምንም ብትሆን ማውራቱን አያቆምም። እንትን ጀምራችኋል? አይ የክፍለ ሀገር ኔትወርክ።
አረ በፍጹም በስርዓት ራሱ ሰላም ብያት አላውቅም። ማርያም።
ጎበዝ ጨዋ እኮ ነክ። እሰይ ሳታገባት እንዳትነካት እሺ።
በስነ ስርዓት ሰላም ብያት አላውቅም እያልኩሽ እመቤቴ፣ ምንም ነገር የለም። እሷም አታውቅም እኔም አላውቅም።
ጎበዞች፣ ንጹሖች። እሰይ። ስለዚህ አሁን ምንድነው ሀሳብ እንድንሰጥክ የፈለግከው? የሽማግሌውን የባጃጅ የቀጠረክ ሹፍርና የቀጠረክ አለቃክ የሽምግልና ወጪ እችልሃለሁ ብሎሃል። ስለዚህ ምን ሀሳብ አለብክ አሁን?
እኔ እንድትረጂ የምፈልግ እንደዚህ አሁን ልቤን ታምሜ ሰው ጋር ስኖር እሷ ጋር ስኖር መቼም አለ አይደለ የሆነ ግንኙነት የምትይው ነገር አለ። እኔ ጋር ምን side effect ያመጣል በህመሜ ላይ የሚለውም አሁን እዚህ ብዙ ሰው አለ። እዚህ አሁን ዶክተርም ሊኖር ይችላል። አሁን የሆነ አማካሪ ነገር ቢኖር
እሱንማ ሐኪም ቤት ሄደክ ነው እንጂ ቲክቶክ ላይ አይደለም። እሱንማ ሐኪም ቤት ሄደክ ነው፣ ዶክተር ነው የሚነግርክ። እሺ።
እሺ።
እሺ፣ ለዶክተር ታማክረዋለህ። አሁን እኔ ላገባ ነው፣ ግንኙነት ሳደርግ የልብ ታማሚ ስለሆንኩኝ የሚያመጣው side effect አለ ወይ እኔ ላይ፣ ወይ አታብዛ ሊልክ ይችላል፣ ወይ ይሄን ያህል ሊልክ ይችላል። የሚልክን ዶክተር ትሰማለህ። እሺ አይዞክ።
ግን በእናትህ ስትጋቡ መታችሁ ንገረን። ከቻልክ ይዘካት መተክ አስተዋውቀን። ኔትወርክ እያስቸገረው ነው።
አረ ለዛ ያውቃ ጸልይልኝ።
እሺ በደንብ ጸልይልካለሁ። እንትን ዶክተር ጋር ሄደህ አማክረክ ከዛ ወደ ግንኙነቱ ከማድረግ በፊት አማክር ዶክተር። እሺ።
አቡዬ ገናም እኮ እነሱ ለአንተ አንሰጥም ሊሉ ይችላሉ። ምን ይታወቃል? ሰው እኩያውን ነው የሚፈልግ።
አይ እምቢ ትላለቻ፣ እሷ እምቢ ትላለቻ።
ገና እኮ ነው ጭንቁማ ገና ነው።
በዚህ በሰለጠነ ዘመን ደግሞ ቤተሰብ አልሰጥም ቢል እንዴ እሷን እወደዋለሁ ትላለች፣ አፈቅረዋለሁ። ስንት ዓመት 5 ዓመት ስታፈቅርክ ኖራ ዛሬ ቤተሰቦቿ እምቢ ቢሉ የምትሰማቸው ይመስልካል? እምቢ ብላ ትመጣለች።
አሁን ስድስተኛ ዓመታችን ነው አሁን።
አዎ እኮ ዝም ብሎ
ብቻ ነው የምልክላችሁ ሰው እንዲቀርጽልኝ አድርጌ ምን እንደሚሉ ሁሉ።
ጎበዝ። እሺ እናመሰግናለን በጣም። ኔትወርክ ባያሰቃየው ደብዳቤውን ሊያነብልን ነበረ። እንግዲህ በሌላ ቀን ኔትወርክ ሲኖረው መጥቶ ያነብልናል። እናመሰግናለን። የአምላክ።